ባይዘረፍለትም፣ ግጥም ባይገጠምለት፣ በምሳሌያዊ ንግግር ውስጥ ቦታ ባያገኝም ወደብ ለኢትዮጵያውያን የረዥም ጊዜ የተጋድሎ ምክንያት ሆኖ ቆይቷል። ይህ ቀደምቶች ብዙ የሆኑለትና በብዙ የሚያስፈልገን የባህር በር ነገር ለኢትዮጵያ የብዙ ችግሮቿ ተባሮ መውጫ፣ የብዙ ጥቅሞቿም ተደላድሎ መግቢያ መሆን የሚችልም ነበር። ይህን ለማግኘት በዚህ ዓመት አጋማሽ አካባቢ ከሶማሌላንድ ጋር የተደረገው የመግባቢያ ስምምነት ያለ መግባባት ሰነድ ብቻ እንደሆነ ቀጠናዊ ውጥረትና ዓለም አቀፋዊ ትኩረት ብቻ ትቶልን ዛሬ ደርሷል። እስካሁን ሁለት ጊዜ ለመነጋገር የሞከሩት የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮችና ተወካዮችም ለስምምነት በሚያቀርቧቸው ቁመና ላይ አልተገናኙም። ይህ ተጠባቂና በንግግር መስማማት ሂደት ቢሆንም፣ ከዳር እንዲደርስ የሚጠበቅ ቢሆንም፣ የኢትዮጵያው ልዑክ ከአንዴም ሁለቴ በተመሳሳይ ወቀሳ በአደራዳሪና ተደራዳሪው በኩል ስሙ መነሳቱን ለምን ብሎ መፈተሽ ሶስተኛው ስምምነት ፍሬ እንዲኖረው ሊያደርግ ይችላል ብሎ መጠበቅ ጤናማነት ነው። ይህ ጉዳይ የውጭ ግንኙነትና ዲፕሎማሲ ምሁራንን ሰፋ ያለ አስተያየትና ትንተና እየሰጡበት፣ ለመንግስትና መንግስት ወክሎ ለሚልካቸው የልዑካን ቡድኖችም መረጃን የሚያቀብሉበት እድል የተደረገው ስምምነት በተመሳሳይ ምክንያት በሚገለጽ አካሄድ አልተሳካም ቢባልም ሁልጊዜም ግን ለንግግር ይረፍዳል ተብሎ አይታሰብም። እርግጥ ኢትዮጵያ ከሶማሌላንድ ወደብ መውሰድ የግድ ብቸኛና ፈጣን አማራጯ ነው ወይ የሚለው ጥያቄ እንደተጠበቀ ሆኖ፣ በግብጽ አንቀልባ የታዘለችው ሶማሊያ፣ በኤርትራም ጡጦ የሚባበለው የሞቃዲሾ መንግስትና ከኤርትራ የራቀው የወደብ ፍለጋ ጉዞ ለአረብ ሀገራቱ ምን ማለት ነው የሚለውን በዕለቱ የመልህቅ መሰናዶ እንመለከታለን። ለቅንብሩ መሰናዳ Logistics Cluster ድረገጽ ላይ የወጣውን Ethiopia Port Assessment ና The Conversation ን ተጠቅመናል። የጊዜ አቆጣጠሮቹም ሁሉ እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። ሁለት ጊዜ ንግግር የተደረገበት፣ ለሶስተኛው ጊዜ ቀጠሮ የተያዘበት፣ በርካታ የቀድሞ ዲፕሎማቶችና የዓለም አቀፍ ግንኙነት አንጋፋ ባለሙያዎች አወድሰውት ይሳካል ብለው መንግስትን ቪቫ ያሉበት፣ በእልልታና በጭብጨባ እንትፍ እንትፍ ተብሎ ከዓይን አውጣ ተብሎ ተመርቆ የተበሰረለት፣ ከሶማሌላንድ ይገኛል የተባለው በኢትዮጵያውያን በእጅጉ የሚፈለገውና ኢኮኖሚያዊና ደህንነታዊ ተገቢነት ብቻ ሳይሆን የክብር አስጠባቂነት ትርጉምም ጭምር ያለው ወደብ ዛሬም ከግርግር አልጠራም። ያም ቢሆን ግን ችግር የለም። ለምን ቢባል አባይ ግድብ ከመወለዱ በፊት የግብጽ ማስፈራሪያ ሆኖ ዘመናት ሲነጉዱ፣ የኢትዮጵያ ሰዎች ደግሞ ለዘመናት ወንዙን ተገን አድርገው ይወቅሱ፣ ይተቹ፣ ይዘልፉ፣ ይቆጡ፣ ያማርሩ፣ ይቆዝሙ ነበር። ወንዙ ራሱን በራሱ ማልማትና ህዝባዊ ጠቀሜታ እንዲሰጥ ማስቻል እንዳይሆንለት ያልጠፋው ባለቅኔ ሁሉ በቅኔው ውስጥ በሰም ሸፋፍኖ የሚገልጸው ወርቅ እውነት ነበረው። እየተባለ ሲታማ ወቀሳው ያንን ማድረግ ላለበት ሰብአዊ ኃይል ነበር። የወደቡም ነገር እንዲሁ ነው። የወደብ የማያልቀው ፍለጋ የተጀመረው መንገድ ያዋጣም አያዋጣ አሁን ኢትዮጵያና ወደብ በዓለምም ሆነ በኢትዮጵያውያን ዘንድ በየጊዜው የሚሰማና ሀሳቡ በቅርበት የሚነገር መሆኑ ዛሬ ይሁን ነገ የሚነሳው ትውልድ እንግዳ ላልሆነው ጉዳይ እንዲተጋ የማድረግ እድሉ ከፍ ይላል። ወደብ ወደብ ማለት ወንጀል፣ የባህር በር ማለት ኃጢአት ተደርጎ ይቆጠርበት ከነበረው ያ ጊዜ የተሻገረውን አስተሳሰብ ከስህተት እየነጠሉ ለትክክል አካሄድ እያጠጋጉ መሄድ መቻል የባላገሩ ድርሻም ይሆናል። ሶማሊያ በደነገጠች ቁጥር የምትሮጥባት ግብጽ እንዲሁ የመኳተን ነው ብሎ ማሰብ ኋላ ላይ ለማንም የማናስበውን ጣጣ ሊያመጣ እንደሚችል የገመተ የብልህ አካሄድም ይጠበቃል። በተለይም የድንበር ጥበቃውን በተመለከተ በሶማሊያና ኢትዮጵያ ዳርቻ ላይ ለመስፈር የቋመጠችው ምስር ምን ልታስብ እንደምትችል የሁኔታዎችን ትንተና ሰርቶ አስቀድሞ መጠንቀቅንም ተገቢ ይላል እንጂ ምንም አይመጣም ብሎ መዘናጋት፣ አይመጣምን ትተሽ ይመጣልን ያዥ የሚለውን ብሂል መርሳት ይሆናል። በነሐሴ 7 2016 ባሳለፍነው ሳምንት አንካራ ውስጥ ለመነጋገር ከአዲስ አበባና ሞቃዲሾ የተነሱት የሁለቱ ሀገራት ተወካዮች ንግግር በድንግርግር ማለቁም ለምን ማለት ያስፈልጋል። ይህ ለሁለተኛ ጊዜ የተደረገ የሚሆን ቀደም ብሎ በሐምሌ ወር።
የተደረገው ንግግር ተመሳሳይ ወቀሳን ማስተናገዳቸው ደግሞ መንግስታዊ ትኩረትን በአበክሮ ይፈልግ ይመስላል። ይህ የኢትዮጵያ ልዑክ ጋር በተገናኘ የሚነሱ ወቀሳዎች ተራ አሉባልታዎች ከሆኑ እሰየው፣ እንደ ማንኛውም የማይጠቅም ነገር ይህንን መሰናዶ ማለፍ ይቻላል። ነገር ግን ነገሩ በከፊልም እውነት ከሆነ ወይም እውነት የመሆን እድል ካለው ግን ሂደቱን አጥንቶ የልዑካኑን የመወሰንና የመናገር አቅምና ጉልበትን ተረድቶ የአካሄድ ለውጥ ማድረግ ከመንግስት ይጠበቃል። አገራቱ በጋራ የሰጡት መግለጫ አለመኖሩ፣ ንግግሩ ቀጥተኛ ያለመሆኑ፣ የሶማሊያ ጭቃ ሹሞች የሚናገሯቸው የድርድር ሁነቶች ከቱርክ አደራዳሪዎች የተሰሙ ናቸው ተብለው ዓለም አቀፍ መገናኛ ብዙሃን የሚያወጧቸው ሪፖርቶችና የሶማሊያ ሰዎች አልተስማማንም ባሉ ማግስት ሁሉ ከአንካራ ወደ ካይሮ አባባይ ፍለጋ፣ እንባ ጠርጎ አፍንጫቸውን የሚያጸዳ ለማግኘትም ወደ ኤርትራ የሚያደርጉት የጥድፊያ በረራ ሁሉ በእርግጥም ንግግሩ ላይ ከሚጠበቀው ላቅ ያለ ክፍተት ለመኖሩ አመላካች እንደሆነ የአህዱ የዓለም አቀፍ ግንኙነትና ዲፕሎማሲ አማካሪ ምሁራን ግምታቸውን ያስቀምጣሉ። ይህ ነው የሚባል ለውጥና እድገት ሳያስመዘግብ የዘለቀው የሁለቱ ሀገራት ንግግር አሁንም ሌላ ቀጠሮ ተይዞለት አልቋል። እርግጥ ነው የሚጠበቀውን ያክል አይደለም የተባለው ቀጥተኛ ያልሆነ ንግግር በቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በኩል በዜሮ የተባዛ ሳይሆን ዋና በተባሉ ጉዳዮች ላይ የመግባባት መርህ የተደረገበት ነው። ኢትዮጵያም ሶማሊያም ለመግባባት ያላቸውን ዝግጁነትም ደጋግመው የገለጹበት ይህ መድረክ እንዴት ይግባቡ የሚለውን ጥያቄ የሚመልሰው ምናልባትም የመስከረም 7ቱ ምናልባትም ከዚያ በኋላ የሚደረጉ ተጨማሪ ድርድሮች ውጤት ይወሰናል። ከነገዳዊ ብሔርተኝነትና የመገንጠል ፖለቲካ እንደ ርዕዮተ ዓለም መግነን በኋላ ወደቧን ለመነጠቅ የበቃችው ኢትዮጵያ አንዳንድ ምሁራን ወደብ አልባ ሆኖ የመዝለቅን ነገር ከኢኮኖሚ ጥቅምም በላይ ነው ሲሉ ይገልጹትና የፖለቲካዊ አካሄድና ለውጦች ምናልባትም ያኔ ላይ ተደርገው ቢሆን ኖሮ ይህ ሁሉ ላይመጣ ይችል እንደነበር እምነታቸውን ይገልጻሉ። እንደሚታወቀው አሁን ግን ነባራዊ ሁኔታው ኢትዮጵያ ወደብ ያስፈልገኛል፣ ራሴ የማዝበት የምናዘዝበት የባህር በርም ያሻኛል ካለች ግንኙነቱ የሚሆነው ከኤርትራ፣ ከሶማሊያ ወይም ከጅቡቲ አያልፍም። ምንም እንኳ እስካለፈው ታህሳስ ማብቂያ ድረስ ማንም ኢትዮጵያና ወደብን አስተሳስሮ ካሰበ በአእምሮ ብቅ የምትለው አገር ኤርትራ ብቻ ነበረች ቢባል አይጋነንም። ምክንያቱ ደግሞ ኤርትራ ይዛ የተገነጠለቻቸው ወደቦች ሁሉ የኢትዮጵያ፣ ራሷ ኤርትራም ኢትዮጵያ ስለነበሩ ነው። በዚህ ደረጃ ምጽዋ ባይሆን አሰብ ከኢትዮጵያውያን መዳፍ መውጣቱ ዛሬም ብዙዎችን እንደ እግር እሳት ይለበልባቸዋል። ለዚህ ደግሞ የኢህአዴግ የዓለም አቀፍ ሕግ እውቀት አናሳ መሆንን አንዳንዶች ሲያነሱ፣ ሌሎች ደግሞ የለም የእውቀት ማነስ ሳይሆን የአገር ፍቅር ማነስ ነው ብለው ኢትዮጵያ ጠልነት የያዘው ሴራ እንደሆነ ትንተናቸውን ያስቀምጣሉ። ይህን ባለበት ተወት አድርገን ታዲያ ለኢትዮጵያና ኢትዮጵያውያን በሁለንተናዊ ሚዛን ቅርበት ያላቸውን ወደቦች ትተን ወደ ሌሎች ሀገራት ያውም ብዙ ውዝግብና የእውቅና የማንነት ችግር ያለባትን ሶማሌላንድን መምረጣችን ለምን ሆነ የሚለው ብዙ ሊያነጋግር ይችላል። የሆነው ሆኖ ግን የመግባቢያ ስምምነት ሰነዱ ይፋ ሆኖ ሶማሊያና የአረብ ሊግ አባላቱ ያጨሱት አቧራ የአፍሪካ ቀንድን አጥኖ ምዕራባውያንን ሲያስነጥስ ቱርክ ያለ ምክንያት አደራዳሪ ሆና አልተከሰተችም። በአረቢያው ወሽመጥ በኩል ከፍተኛ ፍላጎት የሚያሳድረው የአንካራ መንግስት የዚያ ቀጠና ፉክክር የአንዱ ክንፍ አባል በመሆን ጭምር በአጋዥነት ከመሳተፍ አንስቶ የተለያዩ ሰበቦችን እያፈላለገም በሶማሊያ ፖለቲካ ውስጥ ሊሬውን ያፈሳል። የአካባቢው ላይ ግዙፍ የፖለቲካ ፍላጎት በቱርክ ብቻ ሳያበቃ ሳውዲ አረቢያና የተባበሩት አረብ ኤምሬቶችም ግብጽና እስራኤልም ጭምር እንደ ማግኔት ይስባቸዋል። ስለዚህም ኢትዮጵያ የምትፋጠጠው ከዚህ አይነቱ ከባድ ሚዛን አሰላለፍ ጋር እንደሆነ የተረዳ ዝግጅትን ማድረግ ከመስከረም 7 2017 ድርድር በፊት ግብጽም የሶማሊያን ድንበር አስጠብቃለሁ ብላ ወታደሯን በዚያ ከማሰለፏ አስቀድሞ መዘጋጀት እንደሚያስፈልግበት አስተውሎት ይሻል።